ክፍል 25 ምዕራፍ 44 አዱኻን፣ ሱረቱ ዱኻን በመካ የወረደች ናት። አያቷ 59 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
حميم.
ሐሚም።
والكتاب المبين.
መልእክቱም ሆነ ንባቡ ግልጽ በሆነው መጽሐፍ በቁርአን እምላለሁ።
إنا أنزلناه في ليلة مباركة إنا كنا منذرين.
እኛ አላህ ቁርአንን በረመዳን ለይለተል ቀድር በተባለው በተከበረው ሌሊት አወረድነው። እኛም በመጪው ዓለም በእምነት በስተቀረ መዳን እንደማይኖር በመልእክተኞችና በመጽሐፍ አስጠንቃቂዎች ነበርንና።
فيها يفرق كل أمر حكيم.
በተከበረችዋም ሌሊት ውስጥ በዓመቱ ሊከናወኑ የታቀዱ ነገሮች ሁሉ ፍርድ በዝርዝር ከለሆል መህፉዝ ወደ መላእክቶች ይወርዳሉ።
أمرا من عندنا إنا كنا مرسلين.
ፍርዱም ከኛ ዘንድ የሆነ ትእዛዝ ሲሆን እኛም ነቢዩ መሐመድንም ሆነ መልእክተኞችን ላኪዎች ነበርንና።
رحمة من ربك إنه هو السميع العليم.
መልእክተኞችም መላካቸው ከጌታ የሆነ እዝነት ሲሆን በእርግጥ እርሱ ጌታ አላህ ሰሚው ሁሉንም አዋቂ ነው።
رب السماوات والأرض وما بينهما إن كنتم موقنين.
በእምነታችሁ ፍጹም አማኞች ከሆናችሁ ጌታችሁ አላህ የሰማያትና የምድር በመካከላቸው ያሉት ፍጥረታት በጠቅላላ ጌታ ነው።
لا إله إلا هو يحيي ويميت ربكم ورب آبائكم الأولين.
ከእርሱም ካላህ በስተቀረ በሐቅ የሚመለክ ጌታ የለም። አላህም ሕይወትን ሕያው ያደርጋል ይገላልም። ጌታችሁም አላህ የመጀመሪያዎቹ አባቶቻችሁ ጌታ ነው።
بل هم في شك يلعبون.
ሙሽሪኮች በአላህ ፈጣሪነት እናምናለን እያሉ በብቸኛ ተመላኪነቱ በጥርጣሬ ውስጥ ሆነው እየዋዠቁ በሕይወታቸው ይጫወታሉ።
فارتقب يوم تأتي السماء بدخان مبين.
አንተ ነቢይ ሆይ፣ ሰማይ ግልጽ በሆነ ጭስ ታፍና የምትመጣበትን ቀን ተጠባበቅ።
يغشى الناس هذا عذاب أليم.
ጭሱም ሰዎቹ ሲሸፍናቸው ይህ አሳማሚ ቅጣት ነው ይላሉ።
ربنا اكشف عنا العذاب إنا مؤمنون.
ሙሽሪኮችም ጌታችን ሆይ፣ ይህንን የጭስ አፈና ቅጣት ከኛ ላይ ገለል አድርግልን፣ ያኔም እኛ አማኞች እንሆናለን አሉ። ጭሱም ገለል ሲልላቸው ቃል በገቡት መሰረት ግን ወደ እምነት አልገቡም።
أنى لهم الذكرى وقد جاءهم رسول مبين.
ሙሽሪኮቹ ቅጣት ሲፈጸምባቸው እንዴት ይገሰጻሉ? በእርግጥ ከቅጣቱ የበለጠ ሐቅን ገላጭ የሆነ መልእክተኛ መጥቶላቸዋል።
ثم تولوا عنه وقالوا معلم مجنون.
ከዚያም ከሐቁ ዞሩ፣ መልእክተኛውንም እብድ ነው እያሉ ይጠቋቆሙበታል።
إنا كاشف العذاب قليلا إنكم عائدون.
እኛም ቅጣቱን ጥቂት እናገለዋለን፣ በእርግጥ እናንተ ከሃዲያን ግን ወደ ክህደት ተመላሾች ናችሁ።
يوم نبطش البطشة الكبرى إنا منتقمون.
የቅያማ ቀን ትልቁን ስቃይ ከሃዲያንን በምናሰቃይበት ጊዜ ያኔም እኛ ተበቃዮች እንሆናለን።
ولقد فتنا قبلهم قوم فرعون وجاءهم رسول كريم.
ከመካ ህዝቦች በፊት በእርግጥ የፈርዖንን ህዝቦች ፈትነናል። የተከበረው መልእክተኛ ነቢዩ ሙሳ መጣላቸው።
أن أدوا إلي عباد الله إني لكم رسول أمين.
ነቢዩ ሙሳም ለአምባገነን ለእስራኤላውያን ተጨቋኞችን ወደ አላህ ባሮች በእምነት እንዲቀላቀሉ ልቀቋቸው፣ እኔም ለእናንተ የአላህን ትእዛዝ በትክክል አድራሽ ታማኝ መልእክተኛ ነኝ ይል ነበር።
وأن لا تعلوا على الله إني آتيكم بسلطان مبين.
በአላህ ትእዛዝ ላይ በመኩራት በአማኞች ላይ የበላይ አትሁኑ፣ እኔም ነቢይነቴን አረጋጋጭ የሆነ ግልጽ መረጃ አመጣሁላችሁ ይል ነበር።
وإني عذت بربي وربكم أن ترجمون.
ነቢዩ ሙሳም ለከሃዲያን ህዝቦቹ እኔም በድንጋይ እሩምታ እንዳትወግሩኝ በጌታዬና በጌታችሁ አላህ እጠበቃለሁ ይል ነበር።
وإن لم تؤمنوا لي فاعتزلون.
ነቢዩ ሙሳም ከአላህ ዘንድ የተሰጠኝን መልእክት የማታምኑልኝ ከሆነ እኔን አታሰቃዩኝ፣ ተውኝ ይል ነበር።
فدعا ربه أن هؤلاء قوم مجرمون.
ነቢዩ ሙሳም ፈርዖንና ተከታዮቹ ነቢይነቴን አልቀበልም፣ አላህን አልታዘዝም ያሉ እነዚህ ወንጀለኛ ህዝቦች ናቸውና ቅጣትህን አፍጥንባቸው በማለት ጌታውን ለመነ።
فأسر بعبادي ليلا إنكم متبعون.
አላህም ለነቢዩ ሙሳ አማኝ ከሆነው ከተከተሉት ባሮቼ ጋር በምሽት ፈጥነህ ውጣ፣ እናንተም ፈርዖንና ወታደሮቹ ማለትም ጠላቶቻችሁን አስከታዮች ሆናችኋልና አላቸው።
واترك البحر رهوا إنهم جند مغرقون.
አላህም ለነቢዩ ሙሳ በማዕበል ሳይናወጥ በተከፈተልህ መስመር ባህሩን ትተኸው ውጣ፣ እነሱም ፈርዖንና ተከታዮቹ የሚሰጥሙ ሰራዊት ናቸውና አለ።
كم تركوا من جنات وعيون.
ፈርዖንና ተከታዮቹ ሰምጠው ሲጠፉ ከለምለም እርሻና ከፈሳሽ ምንጭ የሆኑ ስንትና ስንት ጸጋዎችን ትተው ሄዱ።
وزروع ومقام كريم.
አዝመራዎችንና የተከበሩ ሰገነቶችንም ትተው ሄዱ።
ونعمة كانوا فيها فاكهين.
ይዝናኑባቸው የነበሩ ጸጋዎችን ትተው ሄዱ።
كذلك وأورثناها قوما آخرين.
በዚህ አይነት መልኩ ከሃዲያንን በማጥፋት ሀብቶቻቸውን ለሌሎች ህዝቦች እናወርሳቸዋለን።
فما بكت عليهم السماء والأرض وما كانوا منظرين.
በፈርዖንና በተከታዮቹ መጥፋት ሰበብ በሐዘኔታ ሰማይም ሆነ መሬት አላለቀሱላቸውም። ቅጣቱም እንዲዘገይላቸው የሚጠበቁ አልነበሩ።
ولقد نجينا بني إسرائيل من العذاب المهين.
እስራኤላውያንንም ወንዶች ልጆቻቸው እየተገደለባቸው ሴቶች ልጆቻቸው እየተወረሰባቸው ከሚበደሉት አዋራጅ ስቃይ አዳንናቸው።
من فرعون إنه كان عاليا من المسرفين.
ስቃዩም የሚሰነዘርባቸው ከፈርዖን ወገን ሲሆን በእርግጥ እርሱም ፈርዖን ኩራተኛና ከድንበር አላፊዎች ወገን ነበር።
ولقد اخترناهم على علم على العالمين.
በእርግጥ እስራኤላውያን አብዛኛው ነቢያትን ከነርሱ ወገን በመሆኑ ከእኛ ዘንድ የሆነን እውቀት በማጎናጸፍ በዘመናቸው ከዓለማቱ ህዝቦች መረጥናቸው።
وآتيناهم من الآيات ما فيه بلاء مبين.
ለእስራኤላውያን ባህርን መሰንጠቅ፣ መናን፣ ሰልዋ የተባሉ ምግቦችን ከሰማይ ማውረድ የመሳሰሉ ግልጽ ታምራቶችን ሰጠናቸው።
إن هؤلاء ليقولون.
አንተ ነቢይ ሆይ፣ በእርግጥ እነዚያ ከህዝቦቹ ውስጥ ከሃዲያኑ እንዲህ ይላሉ፣
إن هي إلا موتتنا الأولى وما نحن بمنشرين.
በእርግጥ ያቺ የህይወታችን መጨረሻ መጀመሪያ የምንሞተው ነው እንጂ እኛ ከሞት ተቀስቃሾች አይደለንም ይላሉ።
فأتوا بآبائنا إن كنتم صادقين.
ከሃዲያኑ መሐመድም ሆንክ ተከታዮች ከሞት በኋላ መቀስቀስ አለ የምትሉት እውነተኞች ከሆናችሁ የሞቱትን አባቶቻችንን ህይወት እስኪ አምጡ ይላሉ።
أهم خير أم قوم تبع والذين من قبلهم أهلكناهم إنهم كانوا مجرمين.
የመካ ሙሽሪኮች በሀብትም ሆነ በኃይል የተሻሉ ናቸው ወይንስ የቱባ እና ከነሱ በፊት የነበሩ የዓድ እና የሰሙድ ህዝቦች ናቸው የተሻሉት? ከመካ ሙሽሪኮች በፊት የነበሩ ዝናቸው የገዘፈውን ህዝቦች እንኳን አጠፋናቸው። በእርግጥ እነርሱም በአላህ አምልኮ የሚያሻርኩ ወንጀለኞች ነበሩና።
وما خلقنا السماوات والأرض وما بينهما لاعبين.
ሰማያትንም ሆነ መሬትን እና በመካከላቸው ያሉትን ፍጥረታት በጠቅላላ ለጨዋታ አልፈጠርናቸው።
ما خلقناهما إلا بالحق ولكن أكثرهم لا يعلمون.
ሰማያትንም ሆነ መሬትን በእርግጥ በቁም ነገር ካልሆነ በስተቀረ እንዲሁ ለከንቱ አልፈጠርናቸውም። ነገር ግን አብዛኛዎቻቸው ይህንን ሐቅ አያውቁም።
إن يوم الفصل ميقاتهم أجمعين.
በእርግጥ የሰዎች ጥሩም ሆነ መጥፎ ስራ የሚለይበት የቂያማ ቀን የሁሉም የቀጠሯቸው ቀን ነው።
يوم لا يغني مولى عن مولى شيئا ولا هم ينصرون.
ቂያማ ዘመድ ዘመዱን የማይጠይቅበትና እርስ በርስም የማይረዳዱበት ቀን ነው።
إلا من رحم الله إنه هو العزيز الرحيم.
አላህ ያዘነለት በስተቀረ የቂያማ ቀን ሰዎች እርስ በርስ አይረዳዱም። አላህ ያዘነላቸው በአላህ ፈቃድ አንዱ ለሌላው ሸፋ መሆን ይችላል። በእርግጥ አላህ ኃያልና አዛኝ ነው።
إن شجرة الزقوم
በእርግጥ በጀሃነም ውስጥ የሚገኘው ዘቁም የተባለው ዛፍ በአላህ አምልኮ ያሻረገና ምህረት ያላገኘ ኃጢአተኛ ምግብ ነው።
طعام الأثيم. كالمهل يغلي في البطون.
ዘቁም የተባለው የጀሃነም ምግብ ልክ እንደ ቀለጠ እርሳስ ሆድ ውስጥ ይንተከተካል።
كغلي الحميم.
ዘቁም የተባለው የጀሃነም ምግብ ልክ እንደሚንተከተክ ትኩስ ውሃ ሆድ ውስጥ ይንተከተካል።
خذوه فاعتلوه إلى سواء الجحيم.
ከሃዲው የጀሃነም ሰው የቅያማ ቀን ያዙት፣ የጀሃነም መካከሉ ላይ ገፍትሩትም ይባላል።
ثم صبوا فوق رأسه من عذاب الحميم.
ከዚያም የጀሃነሙ ሰው አናቱ ላይ ከሚያሰቃየው የፈላ ውሃ አንቆርቁሩበት ይባላል።
ذق إنك أنت العزيز الكريم.
የጀሃነሙም ሰው ቅጣቱ ቅመስ፣ በእርግጥ አንተ በምድር ዓለም ላይ በህዝቦቹ መሃል ኃያሉ ለጋሹ ትባል ነበር ይባላል።
إن هذا ما كنتم به تمترون.
ለጀሃነም ሰዎች ይህ በእርግጥ ትጠራጠሩት የነበረው ቅጣት ነው ይባላሉ።
إن المتقين في مقام أمين.
በእርግጥ በምድር ዓለም ላይ ትእዛዙን በማክበር አላህን ፈሪዎች በገነት መኖሪያቸው ከሁሉም ሐዘንና አደጋ ሰላማዊ በሆነ ቦታ ላይ ነው።
في جنات وعيون.
በጀነት ውስጥ በአትክልቶችና በወራጆች ምንጮች መሃል ናቸው።
يلبسون من سندس واستبرق متقابلين.
የጀነት ሰዎች ከሐር የተሰራ ለስላሳ የውስጥ ልብስና በወርቅ የተጠለፈ የሐር ካባ በመልበስ እርስ በርስ ይገናኛሉ።
كذلك وزوجناهم بحور عين.
ከጀነት ምቾት በተጨማሪ አይናማ የሆኑ ቆነጃጅቶችን እንድራቸዋለን።
يدعون فيها بكل فاكهة آمنين.
የጀነት ሰዎች ይቋረጥብናል ብለው ሳይሰጉ በመተማመን በጀነት በውስጧ ከሁሉም አይነት ፍራፍሬ ያዛሉ።
لا يذوقون فيها الموت إلا الموتة الأولى ووقاهم عذاب الجحيم.
የጀነት ሰዎች መጀመሪያ በምድር ዓለም ከቀመሱት ሞት በስተቀረ በጀነት በውስጧ ሌላን ሞት አይቀምሱም። ከጀሃነምም ቅጣት አላህ ጠበቃቸው።
فضلا من ربك ذلك هو الفوز العظيم.
ጀነት መግባትም ከጌታ የሆነ ትሩፋት ሲሆን እርሱም ያ ታላቁ ድል ነው።
فإنما يسرناه بلسانك لعلهم يتذكرون.
አንተ ነቢይ ሆይ፣ የቁርአንን አቀራረቡንም ሆነ መልእክቱን በቋንቋህ ያገራነው ህዝቦችን እንዲገሰጹ እንዲያምኑ ሲሆን፣ ነገር ግን አብዛኛዎቹ በቁርአን አይገሰጹምም አያምኑምም።
فارتقب إنهم مرتقبون.
አንተ ነቢይ ሆይ፣ በከሃዲያን ላይ የምትቀዳጀው ድል ተጠባበቅ። እነርሱም ከሃዲያን ሞትህን ውድቀትህን ተጠባባቂዎች ናቸው። በመጨረሻውም ግን ድሉም ሆነ ስኬቱ ለአንተና ለተከታዮችህ ነው የሚሆነው።